ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል አንድ ሀገርን ጉድ ያስባለ ሌባ መከሰቱ ተሰምቷል። በዚሁ በሀገራችን በጅማ ነው ይህ ክስተት የተፈጠረው። እንግዲህ በጅማ አንድ ቤት ለመስረቅ የገባው ሌባ ያልተጠበቀ ተግባር ፈጽሞ ወጥቷል። ለመሆኑ ሌባው ምን አድርጎ ነው እንዲህ አነጋጋሪ የሆነው የሚለውን የማስደምጣችሁ ጉዳይ ይሆናል። በጣም በጣም አስገራሚ ክስተት ነው። በሌላ በኩል የጎንደሩን ክስተት አስመልክቶ የተሰማ መረጃ አለ። የጎንደር ምክትል ከንቲባ መግለጫ ሰጥተዋል። ዝርዝር ጉዳዩን ታደምጣላችሁ። በሌላ በኩል እንዲሁ በተመሳሳይ አለመረጋጋት የታየባት በድሬዳዋም የተሰማ መረጃ አለ፣ ታደምጣላችሁ። እንዲሁም ከስልጤ የተሰማ መረጃ አለ። በተመሳሳይ እንዲሁ የማስደምጣችሁ ነው የሚሆነው ከየቦታዎቹ የተሰሙ መረጃዎችን። በስተመጨረሻም የማስደምጣችሁ የመንግስት ሰራተኞች ዝቅተኛውን የደሞዝ ወለል እንዲሻሻል ጥያቄ ማቅረባቸውን በተመለከተ የወጣውን መረጃ የማስደምጣችሁ ይሆናል። የመንግስት ሰራተኞችን ደሞዝ በተመለከተ እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በጅማ ዞን አንድ ሌባ በሰረቀው ግለሰብ ቤት ውስጥ ንብረትህን ስለሰረኩ ይቅር በለኝ ሲል የጻፈው ደብዳቤ በርካቶችን እያነጋገረ ነው። በጅማ ዞን ከግል ተበዳይ መኖሪያ ቤት በመስኮት በኩል ገብቶ የወሰደውን ወስዶ በልቶ ጨርሶ ሲያበቃ ፈጣሪ አድሎሃልና ቻለኝ፣ ንብረትህንም ስለሰረኩ ይቅር በለኝ ብሎ የጻፈው ደብዳቤ በስፋት እያነጋገረ ነው። ፖሊስ እስካሁን ድረስ ከሰው ቤት ገብቶ ንብረት በመስረቅ ወንጀል የተጠረጠረውን ይህንን ግለሰብ በቁጥጥር ስር ባያውለውም ተጠርጣሪው ከጻፈው ደብዳቤ በመነሳት ግን ግለሰቡ ተማሪ ሳይሆን እንደማይቀር ፖሊስ ከወዲሁ ገምቷል። ይህ ክስተት ያጋጠመው በኦሮሚያ ክልል ጅማ ዞን ጌራ ወረዳ ውስጥ ነው ተብሏል። እስካሁን ድረስ በፖሊስ በቁጥጥር ስር ያልዋለው ይህ ግለሰብ ከግል ተበዳይ አቶ ጋሪ ተስፋዬ መኖሪያ ቤት ገብቶ 9 የተለያዩ ዕቃዎችን ይወስዳል። ይህንን ተከትሎ የግል ተበዳይ የሆኑትና በወረዳው በሚገኝ ገቢዎች ጽሕፈት ቤት የሚሰሩት አቶ ጋሪ ጉዳዩን ለፖሊስ ሪፖርት ያደርጋሉ። ሌባ ቤቴ ገብቶ የተለያዩ ዕቃዎችን እንደወሰደብኝ ቤቴም ውስጥ የነበረውን ምግብም በልቶ እንደሄደ ለፖሊስ አሳውቄያለሁ ሲሉ የሚናገሩት አቶ ጋሪ ለፖሊስ ሪፖርት ባደረጉ በቀጣይ ቀናት ግን ብዙዎችን ያስደነቀ ጉዳይ ይከሰታል። ተጠርጣሪው ከሰረቃቸው 9 ዕቃዎች መካከል 6ቱ ዕቃዎችን ማንም ሳያየው ከግል ተበዳይ መኖሪያ ቤት መልሶ አስቀምጧል። ቀሪዎቹ 3ቱ ዕቃዎችም ይጠቅሙኛል በማለት አስቀርቷቸዋል። ከዚህ ሁሉ አስገራሚው ደግሞ የጻፈው የይቅርታ ደብዳቤ አብሮ ቤት ውስጥ ማስቀመጡ ነው። አቶ ጋሪ ሌባ ቤታቸው ገብቶ መዘረፋቸውን ለፖሊስ ሪፖርት ባደረጉ ማግስት ጠፍተው ከነበሩት 9 ዕቃዎች 6ቱ መመለሳቸውን ለማሳወቅ እንዲሁም በተለይም ደግሞ ሌባው የጻፈላቸውን የይቅርታ ደብዳቤ ይዘው ወደ ፖሊስ ጣቢያ መሄዳቸውን ተናግረዋል። የጌራ ወረዳ አቃቢ ሕግ አቶ ተሬሳ ኢዶሳ ተጠርጣሪው ከሰው ቤት ገብቶ የወሰዳቸውን 9 ዕቃዎችን በደብዳቤ መዘርዘሩና ከዚህም መካከል ደግሞ 3ቱን ማስቀረቱን በትክክልም በደብዳቤው ላይ ቃል በቃል ገልጿል። ይህ ተጠርጣሪ ከግል ተበዳይ መኖሪያ ቤት ውስጥ የወሰዳቸው ዕቃዎች የሰውነት ሙቀት መለኪያ ወይም ቴርሞሜትር፣ የሰውነት ድምፅ ማዳመጫ ስቴቶስኮፕ፣ አንድ የሞባይል ስልክ ከነሲም ካርዱ፣ ሙዚቃ ማዳመጫ፣ 2 ሞባይል ቻርጀር፣ የሕክምና የእጅ ጓንት፣ እስክሪፕቶች፣ 25 ብርና የኪስ ቦርሳ ናቸው ተብሏል። አቃቢ ሕጉ አቶ ተሬሳ የአቶ ጋሪ ባለቤት የጤና ባለሙያ በመሆናቸው የሕክምና መገልገያ ቁሳቁሶችን በመኖሪያ ቤታቸው ሊገኝ መቻሉን ይገልጻሉ። ተጠርጣሪው ስርቆቱን ከፈጸመ በኋላ መጸጸቱን ከጻፈው ደብዳቤ መረዳት ይቻላል ይላሉ አቃቢ ሕግ ተሬሳ። ተማሪ መሆኑንና እንደተቸገረ በደብዳቤው ላይም ገልጿል። ፈጣሪ ይጠብቀኛል ብሎም ከወሰዳቸው በርካታ ዕቃዎችም የእጅ ጓንት፣ እስክሪፕቶችንና 25 ብር አስቀርቶ የተቀረውን ሁሉ መልሷልም ብለዋል። ከዚህ በተጨማሪ በጣም እርቦኝ ስለነበረ ምግብ ወስጄ በልቻለሁ ሲል በጻፈው ደብዳቤ ላይ አክሏል ይላሉ አቶ ተሬሳ የሁኔታውን አስገራሚነት ሲያስረዱ። ይህ ብቻም አይደለም። በደብዳቤው የተብራራው ተጠርጣሪው እንዴት አድርጎ መኖሪያ ቤት ውስጥ ዘልቆ ጭምር እንደገባና እቃዎቹን ሰርቆ እንደወጣም በደብዳቤው ላይ በዝርዝር ጽፏልም ተርኳልም ተብሏል።
አቃቢ ሕጉ ይህ በወረዳው ያጋጠመው ክስተት የትኛውም የወንጀል የአእምሮ እረፍትን ስለሚከለክል ራሳችንን ከወንጀል እንድንጠብቅ የሚያስተምር ደብዳቤ ነው በማለት ህብረተሰቡ ራሱን ከወንጀል ድርጊት እንዲጠብቅ እግረ መንገዱን መልእክትም አስተላልፈዋልም ብለዋል። በሌላ ዜና የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ በወቅታዊ ጉዳዮች ዙሪያ መግለጫ የሰጡ ሲሆን በመግለጫቸውም በጎንደር ከተማ በተፈጠረው ግጭት ተሳታፊዎችን ለመያዝ ሁሉንም የከተማዋ ነዋሪዎች ትብብር እያደረጉ ነው ብለዋል። አቶ ዘውዱ እስካሁን ድረስ ከ370 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ገልጸው ተጨማሪ ተጠርጣሪዎችንም ለመያዝ እየሰራን ነው ብለዋል። የተፈጠረውን ግጭት የሁለቱን ሃይማኖቶች የማይወክል የጥቂት ጸረ ሰላም የሆኑ ኃይሎች እኩይ ድርጊት ነው ያሉት አቶ ዘውዱ በግጭቱ የ15 ሰዎች ሕይወት መጥፋቱም ተረጋግጧል ብለዋል። ንብረት ላይም ጉዳት መድረሱን አክለው ገልጸዋል። በከተማዋ ተዘግተው የነበሩ አንዳንድ የከተማዋ ሱቆችም ተከፍተው አሁን ላይ ሰላማዊ እንቅስቃሴ በጎንደር መጀመሩንና የከተማዋንም ሰላምና ጸጥታ አስተማማኝ ለማድረግ እስከ ቀበሌ ድረስ ግልጽ ውይይቶች እየተደረጉ መሆኑን አሳውቀዋልም ተብሏል። ይህ በዚህ እንዳለ ከትናንትና ቅዳሜ ጀምሮ በስልጤ ዞን የመንግስትና የግል ባለ ሁለት እግር ተሽከርካሪ ሞተሮችና በተለምዶ ባጃጅ የሚባሉት የባለ ሶስት እግር ተሽከርካሪዎች እንቅስቃሴ እንዲቋረጥ ተደርጓል። ይህም ውሳኔን ያስተላለፉት በስልጤ ዞን የተቋቋመው ጊዜያዊ ግብረ ኃይልና የዞኑ ትራንስፖርት መንገድ ልማት መምሪያ ናቸው። ባለፉት ቀናትም በተወሰኑ አካባቢዎች ላይ የተፈጠሩ ችግሮችን መሰረት አድርጎ ሊከሰት የሚችለውን የሰርጎ ገቦችን እንቅስቃሴ ለመቆጣጠር የዞኑን ሕዝብም ሰላም ለማረጋገጥ ሲባል ውሳኔ መተላለፉን አሳውቀዋል። የሞተሮችና የባጃጆች እንቅስቃሴ በዞኑ በሁሉም አካባቢዎችም እስከ ኢድ ድረስ ሙሉ በሙሉ ተቋርጦ የሚቆይ ሲሆን አሽከርካሪዎችም ይህንን አክብረው እንዲንቀሳቀሱና ከጸጥታና ሕግ አስከባሪ አካላት ጋር በትብብር እንዲሰሩ መመሪያ ተሰጥቷል። የተላለፈውንም መመሪያ የሚጥስ አሽከርካሪ ላይ አስፈላጊው እርምጃ ሁሉ በየደረጃው እንደሚወሰድበት ግብረ ኃይሉ ያስጠነቀቀ ሲሆን መመሪያውንም በሁሉም ወረዳዎችና ከተማ አስተዳደሮች ተግባራዊ እንደሚደረግ ነው የተገለጸው። በተያያዘ ዜና በድሬዳዋ ከተማ በተከሰተው ሁከት ተሳታፊ ናቸው የተባሉ 89 ሰዎች በቁጥጥር ስር መዋላቸው ተገለጸ። በዕለቱ በነበረው ሁከትም አስመልክቶ የድሬዳዋ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ብሩክ ፈለቀና የድሬዳዋ ፖሊስ ጠቅላይ መምሪያ የህዝብ ግንኙነትና የለውጥ ስራዎች ዳይሬክቶሬት ዳይሬክተር ኮማንደር ገመቹ ካቻ በጋራ በመሆን በሰጡት ጋዜጣዊ መግለጫ እንደገለጹት ወቅቱ በክርስትናና በእስልምና እምነት ተከታዮች ዘንድ ከፍተኛ ትኩረት የሚሰጠው የረመዳንና የአብይ ጾም አብረው የጾሙበት ፍጹም ወንድማማችነትና እህትማማችነት እንዲሁም አብሮነት የታየበት ነው ብለዋል። ነገር ግን ይህንን ለማጠልሸት የተለያዩ አጀንዳዎችን በመያዝ ከትናንት በስቲያ በከተማ ውስጥም ረብሻ ለመፍጠር ሙከራ አድርገዋል ብለዋል። በተለይም ደግሞ በከተማዋ በፋይናንስ ተቋማት ባንኮች ላይ አመጽ በማስነሳት ንብረቶችን ለማውደም ባደረጉት እንቅስቃሴ በሰው ሕይወትና በንብረት ላይ ጉዳት እንደደረሰም ተገልጿል። ይህም እኩይ ተግባርም ሙስሊሙን ማህበረሰብ የማይወክል ሲሆን በተከሰተው ረብሻና ሁከት አንድ የ4 ዓመት ህፃን ልጅ በተባራሪ ጥይት ተመቶ ሕይወቱ ማለፉን፣ 22 ፖሊሶች መጎዳታቸውን፣ ድንጋይ ሲወረውሩ የነበሩ የተጎዱበትም ሁኔታ መኖሩን ገልጸዋል። በችግሩ ወቅትም የተያዙ 89 ተጠርጣሪዎችም ለሁከቱ ሊጠቀሙባቸው የያዟቸው ሐሺሽና ቤንዚን እጅ ከፍንጅ መያዛቸውን በመጥቀስ የጽንፈኛው አካልም ለሁከትና ረብሻ ሲጠቀሙባቸው የነበሩ ህጻናትን በመሆኑ ወላጆችም ልጆቻቸውን የመምከርና የመገሰጽ ኃላፊነት አለባቸው በማለት ነዋሪው ማህበረሰብም ለዚህ ከፍተኛ ድርሻውን እንዲወጣ ጥሪ አቅርበዋል። የጸጥታው ምክር ቤት በትናንትናው ዕለት በችግሩ ዙሪያ ተወያይቶ ያሳለፋቸውን ውሳኔ አስመልክቶ በተሰጠው በዚህ የጋራ መግለጫ እንደተገለጸው ከዛሬ ጀምሮ በከተማዋ ድሬዳዋ ምንም አይነት ሰላማዊ ሰልፍ እንደማይፈቀድና እንቅስቃሴ በሚያደርጉ ማናቸውም አካላት ላይ እርምጃ እንደሚወሰድ እንዲሁም በቡድን በመደራጀት ጭምር መንቀሳቀስ እንደማይቻል የድሬዳዋ ከተማ አስተዳደር አሳውቋል። በመጨረሻም የመንግስት ሰራተኞች ዝቅተኛ የደሞዝ ወለል እንዲሻሻል ጥያቄ ቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በየዓመቱ ሚያዝያ 23 ቀን የሚከበረውን ዓለም አቀፍ የላብ አደሮች ቀን አስመልክቶ ባወጣው መግለጫ በኢትዮጵያ የሰራተኞችን ዝቅተኛ ደሞዝ ተመን ክፍያ ወለል የሚወስነውን ቦርድ በአስቸኳይ እንዲቋቋም ጠይቋል። ኮሚሽኑ ቅዳሜ ሚያዝያ 22 ቀን 2014 ዓ.ም አመሻሹ ላይ ባወጣው መግለጫ በ2012 ዓ.ም የሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ የገባው የዝቅተኛ ደሞዝ ተመን እንዲሁም የሰራተኛ ማህበራት መቋቋምን የሚመለከቱ ህግጋት የተካተቱበት የአሰሪና ሰራተኛ ጉዳይ አዋጅ እንደ መልካም ጅምር እንደሚወስደው በመግለጽ በቀጣይ በአዋጁ መሰረትም እንዲቋቋም የሚፈቅደውን የአሰሪና ሰራተኛ ጉዳይ ወሳኝ ቦርድ በአስቸኳይ እንዲቋቋም ጥሪ አቅርቧል። ጸድቆ ወደ ስራ የገባው የአሰሪና ሰራተኞች አዋጅ ቦርድ ጉዳዩን በሚመለከታቸው በሚከታተለው ሚኒስትር ወይም አግባብነት ባለው ባለስልጣን የሚሰየሙ አንድ ሰብሳቢ፣ ስለ አሰሪና ሰራተኛ ጉዳይ ብቃትና ልምድ ያላቸው ሁለት ባለሙያዎችም፣ ከአሰሪ ማህበራት የሚወከሉ ሁለት አባላት፣ ከሰራተኞች ማህበራት የሚወከሉ ሁለት አባላት እንዲሁም ከአሰሪዎችና ከሰራተኞች ማህበራት የሚወከሉ አንዳንድ ተተኪ አባላትም የሚኖሩት የአሰሪና ሰራተኛ ጉዳይ ወሳኝ ቦርድ እንደሚቋቋም ደንግጓል። አዋጁ ለሚቋቋመው ቦርድም በስራ ላይ የሚነሱ የስራ ክርክሮችን ማየት፣ ተከራካሪዎችን የማስታረቅ ትዕዛዝና ውሳኔ የመስጠት፣ በማናቸውም የስራ ቦታ ውስጥም ወይም ድርጅት በስራ ጊዜ በመግባት አስፈላጊ የሆኑ መረጃዎችን የመሰብሰብና ምስክሮችንም የመስማት ወይም ሰነዶችንም እንዲቀርቡ የማድረግ ወይም በድርጅቱ ውስጥም በማናቸውም ሰው ይዞታ ስር የሚገኙ ሌሎችንም እቃዎችን የመመልከትና በርካታ ኃላፊነቶችንም ይሰጠዋልም ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በ2012 ዓ.ም ለበርካታ ወራት ካካሄደው የክትትል ስራ በተለያዩ የአገሪቱ ክፍሎች በሚገኙ ትልልቅ ኢንዱስትሪያል ፓርኮች ውስጥ የሚሰሩ ሰራተኞች የሚከፈላቸው የክፍያ መጠን መሰረታዊ የኑሮ ደረጃን ለማሟላት እንኳን በቂ አለመሆኑን እንዳረጋገጠ ይፋ አድርጓል። የተለያዩ ጥናቶችም መካሄዳቸውን በመጥቀስ በኢትዮጵያ ካሉ ተቀጣሪዎች ውስጥም ቢያንስ ግማሽ የሚሆኑት በድህነት ውስጥ እንደሚኖሩ በትክክል ስራውም የተገኘው ግኝት እንደሚያመላክተው ያሳየው የኮሚሽኑ መግለጫ ከዚህ ውስጥም 18% የሚሆነው የከፋ ድህነት ውስጥና 31% የሚሆኑት ደግሞ መካከለኛ ደረጃ በሚባል ድህነት ውስጥ እንደሚገኙ አስታውቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።